ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን የቀድሞ ፍቅረኛሽ ለመመለስ ሙከራ እያደረገ እንደሆነ የሚያሳዩ ምልክቶች እያለን እንማማራለን። ከእሱ ጋር ያለሽ ነገር እንዳበቃና ፋይላችሁ ተዘግቶ ወደ መዝገብ ቤት እንደገባ እያሰብሽ ባለ ጊዜ ድንገት ከየት መጣ ሳይባል በዙሪያ ሲያንዣብብና ሲዞርሽ ልታገኚው ትችያለሽ። ይህን ሁኔታ ምን አስቦ ነው የሚል አይነት ውዝግብ ይፈጥርብሻል። So በዛሬው ትምህርታችን የቀድሞ የፍቅር አጋርሽ ወደ ህይወትሽ ተመልሶ ለመምጣት የሆነ ሙከራ እያደረገ እንደሆነ የሚያሳዩ ምልክቶች እንመለከታለን። እንደተለመደ ሁላችሁም ቪዲዮ like፣ አዳዲሶች ቻናላችን subscribe በማድረግ እንጀምር። አንደኛ፣ ድንገት የጽሁፍ መልእክት ይልክልሻል። ለረጅም ጊዜ ግንኙነታችሁ ተቋርጦ ከቆየ በኋላ አሁን ግን ከቅርብ ጊዜ ወዲህ በተለያዩ ሁኔታዎች የጓደኛሽ ወይም ደግሞ የቀድሞ የፍቅር አጋርሽ ስም ስልክሽ ላይ ብቅ ማለት ጀምሮ ሊሆን ይችላል። ይህን ታዝበሽ ሊሆን ይችላል። በጣም ድንገተኛ የሚባል አይነት የጽሁፍ መልእክት ወይም ደግሞ የሆነ አስቸጋሪ ሁኔታ ውስጥ እንዳለ የሚያሳይ አይነት የጽሁፍ መልእክት ሊልክልሽ ይችላል። በእርግጥ በዚህ ጊዜ በትክክል እንደዚህ አይነት ሁኔታ ውስጥ ሆኖ አይደለም ያን ነገር የሚያደርግልሽ። ይህን ሲያደርግ የመጀመሪያና የመጀመሪያ ግቡ ምንድን ነው? ለእሱ አሁንም ስሜት አለሽ የለሽ የሚለውን ነገር ማረጋገጥ ነው። ለመሰለሽ ይህን በጣም እርግጠኛ ሆኜ የምነግርሽ ነገር ከአንቺ ጋር ያለው ነገር እንዳበቃ የሚያምን በእንደዚህ አይነት ሁኔታ የቆረጠ ወንድ ምንም አይነት ነገር ቢፈጠር የጽሁፍ መልእክት አይልክልሽም። ስለዚህ የቀድሞ የፍቅር አጋርሽ ድንገተኛ የሚመስል አይነት የጽሁፍ መልእክት ከላከልሽ ይሄ ማለት ከምላሽሽ ተነስቶ ከአንቺ ጋር የመቀጠል እድል መኖር አለመኖሩን የሚያሰላበት መንገድ ነው። ሁለተኛው፣ ንግግራችሁን ከፍ ለማድረግ ይሞክራል። ከቀድሞ ፍቅረኛሽ ጋር በስራ ወይም ደግሞ በሌሎች ሁኔታዎች በተደጋጋሚ የመገናኘት ነገር ካለሽ ሰላምታ መለወጥ ከበቂ በላይ እንደሆነ ታስቢያለሽ። እሱ ግን እንደገና አብሮሽ የመቀጠል ፍላጎት ካለው ሁልጊዜም ንግግሮቻችሁን ለማስረዘምና ጠለቅ ያሉ ርዕሰ ጉዳዮችን ለማንሳት ሙከራ ሲያደርግ ትመለከቸዋለሽ። ከእንዴት አደርሽ እንዴት ነሽ በዘለለ ስሜትሽን ጠልቆ ለመረዳት ከሞከረና ሊያስደስቱሽ ይችላሉ ብሎ ያሰባችሁን ነገሮች በተደጋጋሚ ለማንሳት ጥረት ካደረገ ይሄ ያለምንም ጥርጥር ከአንቺ ጋር ያለውን ነገር እንደገና ማደስ ፈልጓል ማለት ነው። ሶስተኛው ማህበራዊ ሚዲያ ላይ ስለላ ካበዛ ነው። ማህበራዊ ሚዲያ ላይ ከአመታት በፊት post ያረግሻቸውን ፎቶዎች ሳይቀር like ማድረግ ከጀመረ፣ story ላይ ገብተው ከተመለከቱ ሰዎች ስም ዝርዝር ውስጥ አንዱ የሱ ከሆነ፣ social media ላይ የሆነ ሀሳብ ብታሰፍሪ ያንቺን የሚመስል ወይም ደግሞ ያንቺን ሀሳብ የሚደግፍ ነገር ጽፎ ካገኘሽው፣ እነዚህና እነዚህን የመሳሰሉ ነገሮች በተደጋጋሚ የሚያደርግ ከሆነ ይሄ ሁሉ ነገር ትኩረትሽን ለመሳብና ከተቻለም አብራችሁ የምትሆኑበት ሁኔታ ለመፍጠር ነው። ከዚህ በተጨማሪ ከዚህ በፊት በሚያውቅልሽ ባህሪ መሰረት ስለምትወጃቸውና ስለሚመቹሽ ነገሮች በተደጋጋሚ post የሚያደርግ ከሆነ ወይም ደግሞ ስላለፈ የፍቅር ጊዜ ጣፋጭነት በተዘዋዋሪ ሲጽፍ ካገኘሽው፣ ካልሆነም ደግሞ ከዚህ በፊት ያስቁሽ የነበሩ ፈገግታን ይፈጥሩብሽ የነበሩ አይነት ነገሮችን አሁንም post የሚያደርጋቸው ከሆነ ይሄ በሙሉ በተቻለው መጠን ወደ ልብሽ ለመጠጋት ጥረት እያደረገ የመሆኑ ሌላ ማረጋገጫ ምልክት ነው ማለት ነው። አራተኛው ጓደኞችሽን ማግኘት ይጀምራል። ጓደኞችሽ በህይወትሽ በጣም ወሳኝ ከሚባሉ ሰዎች መሀል ናቸው። ስለ አንቺ የሚያውቁት በጣም ብዙ ነገር በመኖሩ ምክንያት ብቻ የምትወስኛቸው ውሳኔዎች ላይ የሚያሳድሩ ተጽዕኖ ቀላል አይደለም። የቀድሞ ፍቅረኛሽ ደግሞ ይህችን ነገር ስለሚያውቅ በተቻለው መጠን በመቅረብ ስለ አንቺ አዳዲስ ዜናዎችን መቃረም ይጀምራል። አለፍ ሲልም የጓደኞችሽን ልብ በማራራት ወደ አንቺ መንደርደር ሊመርጥ ይችላል። አምስተኛው የሆነ ነገር አስታኮ ስጦታ ይሰጥሻል። ቀለል ያለ ወይም ደግሞ አስቂኝ የሚመስል ስጦታ የሆነ event አስታኮ፣ ለምሳሌ ልደትሽን ሊሆን ይችላል፣ በዓላትን ሊሆን ይችላል፣ ወይም ደግሞ ስትመረቂ ለምርቃትሽ ሊሰጥሽ ይችላል። ያኔ በዚህ ጊዜ እምቢ ማለት ትንሽ ከባድ ሊሆን ይችላል አንቺ። እሱ ግን እችን አጋጣሚ የተጠቀመው ምናልባት ቅርባችሁን ከፍ ለማድረግ ሊሆን ይችላል። So እዚህ ጋር ልታቂ የሚገባው ነገር ምንድነው? ለአንቺ የቀረ ምንም ስሜት የሌለው ወንድ በምንም ታምር እንደዚህ አይነት ነገር አያደርግም። የሆኑ event ኦችን አስታኮ የሆነ ነገር ካደረገልሽ ይሄ still ለመመለስ የሆነ ሙከራ እያደረገ እንደሆነ የሚያመላክት ምልክት ነው ማለት ነው። ስድስተኛው እርዳታሽን ይጠይቃል። የቀድሞ ፍቅረኛሽ ምን ያህል ነገሮችን በራሱ ማድረግ የሚችል ሰው እንደሆነ ታውቂያለሽ። ግን ደግሞ ድንገት የሆነ ነገር ላይ እርዳታሽ እንደሚፈልግ ከነገረሽ ይሄ ወደ ህይወትሽ ለመመለስ አጋጣሚውን ፈልጎ ሊሆን የሚችልበት እድል ሰፋ ያለ ነው። በእርግጥ እዚህ ጋር የሚጠይቅሽ ነገር በጣም የምታውቂ ወይም ደግሞ በትክክል ልትሰሪው የምትችይው ነገር ሊሆን ይችላል። ነገር ግን ደግሞ ያን ነገር ልታደርጊ የምትችይው ብቸኛው ሰው አንቺ ላትሆኚ ትችያለሽ። So ካሉት አማራጮች በሙሉ አንቺን ምርጫው የሚያደርግ ከሆነ ለእሱ ትልቁ ቁም ነገር ያለው አጋጣሚዋን መጠቀም ላይ ነው ማለት ነው። ስለዚህ በዚህ ጊዜ ለጥያቄው በጎ ምላሽ ከሰጠሽ አሁንም ቢሆን የእሱ ነገር እንደሚገድሽ ያስባል ማለት ነው። ስለዚህ ትንሽዬ ጥረት ቢያደርግ እንደገና መልሶ ሊያገኝሽ እንደሚችል ሊያስብ ይችላል። ሰባተኛው መቀየሩን የሚያሳዩ ነገሮች ያደርጋል። ቀድመሽ ከምታውቂበት ማንነት በጣም በብዙ መንገዶች መቀየሩን በተለያየ መንገድ ሊያሳይሽ ይሞክራል። በተለይ ደግሞ በድክመቶች ወይም ደግሞ በክፍተቶቹ ምክንያት እንደተለየሽው የሚሰማው ከሆነ መቀየሩን የሚያሳዩ ነገሮች በተደጋጋሚ ሲያደርግ ልትመለከቺው ትችላለሽ። ስምንተኛው ሊያስቀናሽ ይሞክራል። የቀድሞ ፍቅረኛሽ የሆነ ብልጥ ሳይሆን ብልጣብልጥ የሚባል አይነት ሰው ከሆነ ወይም ደግሞ ሽንፈት የማይወድ አይነት ሰው ከሆነ ማስቀናትን እንደ መመለሻ መንገድ ሊጠቀም ይችላል። ታዲያ በዚህ ጊዜ ምን ሊያደርግ ይችላል? የተወሰኑ ሴቶችን ይቀርብና ከነዛ ሴቶች ጋር የሚያየው ነገር አንቺ ላይ የሚፈጥረውን ስሜት check ለማድረግ ይሞክራል። So የመቅናት የመበሳጨት አይነት ነገር የሚሰማሽ ከሆነ still ለእሱ feeling እንዳለሽ ሊያስብ ይችላል። ዘጠነኛው ስለ ፍቅራችሁ ማውራት ይጀምራል። ስትለያዩ ወይም ደግሞ ከተለያያችሁ በኋላ በምን ምክንያት እንደተለያያችሁ፣ በምን ሁኔታ ውስጥ እንዳለፈ ለማንም የማይናገር የነበረ ሰው ከብዙ ጊዜ በኋላ ስለ ፍቅራችሁም ሊሆን ይችላል ስላጣላችሁ ጉዳይ ለሰዎች ሲያወራ ካገኘሽ ይሄ ማለት አሁንም ለሱ ትልቅ ቦታና ትልቅ ዋጋ እንዳለሽ እንድታውቂ የመፈለጉ ማሳያ ሊሆን ይችላል። ስለዚህ እነዚህ ነገሮች ለጓደኞችሽ ያወራና ለጓደኞችሽ የምትሰጫቸውን response ኦች ተከትሎ ለእሱ ምን አይነት ስሜት እንዳለሽ check ሊያደርግ ይችላል።